አውራ ጎዳናው ላይ ከሚተራመሰው ሕዝብ ፈንጠር ብዬ ወጣሁና ብቻዬን ቆምኩ። አለባበሴን ከታች ወደ ላይ ቃኘውና ህፍረት ተሰማኝ። ያደፈ ሸራ ጫማ፣ ጉልበቱ ላይ መንተብ የጀመረ ካኪ ሱሪ፣ የተጨማደደ እጅጌ ጉርድ ሸሚዝ። ወይኔ ቸንቶ! ፀጉሬን በቁጭት ነጨሁ። በኪሴ ያለውን ገንዘብ አወጣውና ቆጠርኩ። 21 ብር። ከ5 ቀን በፊት ከወህኒ ቤት ስወጣ 150 ብር ነበረኝ። አዲስ አበባ ጨሳለች አባቴ። ከ14 ዓመት በፊት የማውቃትን አዲስ አበባ እንዳስቀመጥኳት አላገኟትም። የሰው ብዛት አስደነገጠኝ። የሰው ፍጥረት ከዝናቡ ጋር ከሰማይ እንደሚዘንብ፣ ከድንጋዩ ስር እንደ ቁጫጭ ተፈልፍሎ እንደሚያድር ሁሉ ከተማዋን በየአቅጣጫው አጥለቅልቋታል። ደግሞ ሁሉም በጥድፊያ ነው የሚጓዙት። ትከሻ ለትከሻ እየተላተሙ፣ ቂጥ ለቂጥ እየተጋፉ ይቅርታ አይባባሉ። ለትራፊክ መብራት አይቆሙም። ገልመጥ ብለው ወደ ኋላቸው አዩም። ተማርከው እንዳበዱ አይነት ሁሉም በመሄድ ቀልባቸው ጠፍቷል። ከመሄድ የሚገኝ ጥቅም እንዳለ ብዬ እኔም 3 ቀን ሙሉ በከተማዋ አስፋልቶች ላይ ተንቀዋለልኩ። ጠብ ያለልኝ ነገር የለም። ዘግይቼ አንድ ነገር ተገነዘብኩ። ለካስ ከተሜውን እንዲህ የሚያፍነከንከው እሾም ጥፍሩን አሹሎ ከጀርባው የሚያሳድደው ኑሮ የሚባል ጠላቱ ነው። ይኸው ዛሬ እኔንም ጥፍሩንም አሹሎ ማጅራቴን ከማነቁ በፊት ልሸሽ ነው። አንድ ነገር ያስጨንቀኛል። ጥርሴን ነቅዬ ያደግኩባት ከተማ ትዝታ አይደለም፣ የአስፋልቱና የህንፃዎቹ ወይም የህዝቡ ፍቅር አይደለም። ጭንቀቴ አዲስ አበባ ለቄ የት እንደሚሄድ ብቻ ነው። ይቺ አሲዳም ከተማ ጥርስ አውጥታ ሳትበላኝ ማምለጥ አለብኝ። ያውም ሎጥ ከሰዶም በወጣበት ፍጥነት። መንገደኛውን እየገፈታተርኩ እንደ ጥይት ከሚከንፉ ታክሲዎች ጋር እየተጋፋው ዛሬም እንደ ትናንቱ ውሌ ወደ አውቶቢስ ተራም ተጣደፍኩ። በአውቶቢስ መናኸሪያ አጥር ላይ አንገቴን ሰገግ አድርጌ ወደ ውስጥ ተመለከትኩ። ተሳፋሪ የሚጭኑና የሚያወርዱ አውቶቡሶች ቅጥር ግቢውን አጨናንቀውታል። በሸሚዝ ኪሴ ውስጥ ያስቀመጥኳትን 21 ብር አውጥቼ እጥፍጥፍ አደረግኩና በሱሬ የሚስጥር ኪስ ውስጥ ቀረቀርኳት። የቅጥር ግቢውን በር አልፌ ከመግባቴ ቆም አልኩና አዲስ አበባን በሶስት አቅጣጫ ለመጨረሻ ጊዜ ብዬ ተመለከትኳት። እንግዲህ በዚህች ከተማ ውስጥ ቀረኝ የምለው ምንድን ነው? ራሴን ለአፍታ ጠየቅኩ። ወዲያው በ14 ዓመት የወህኒ ቤት ቆይታዬ ውስጥ አልፎ አልፎ ሕሊናዬን እየሞገተ ሲያስጨንቀኝ የነበረ አንድ ጥያቄ ድንገት በህሊና የደወለና በቆምኩበት አደነዘዘኝ። 14 ዓመት ያለፈው የተረሳና ያረጀ ታሪክ እንደተዳፈነ እሳት ጊዜ ጠብቆ የህይወት እስረኛ ሊያደርገኝ ነው። ራሴን ጠየቅኩ። እንደዚህ ከሆነማ ስንቱን ዓመት በልቦና ያዝዬ ስሰቃይበት ለኖርኩት ጥያቄ መልስ ለማግኘት አዲስ አበባ መቆየት ሊኖርብኝ ነው። ግን ምን ያህል ጊዜ? 21 ቀን፣ 21 ወር፣ 21 ዓመት? በኪሴ ውስጥ ያለኝ የመጨረሻ ንብረት 21 ብር ብቻ መሆኑ ሲታወሰኝ የሚታገለኝ ጭንቀትን ለማባረር ራሴን ደጋግሜ ወዘወዝኩና የቅጥር ግቢውን በር አልፌ ገባው። በእርጋታ እየተራመድኩ ሄጄ የግንቡን አጥር ተደግፌ ቆምኩ። ዛሬም ያው ትናንት እንዳየሁት ትርምሱና ጫጫታው ራስ ያዞራል። ሲጋራ አውጥቼ ለኮስኩና ማሰብ ጀመርኩ። አሁን በአንድ ነገር እርግጠኛ ነኝ፣ እሄዳለሁ። ወዴት የሚለውን ጥያቄ ግን መመለስ ነበረብኝ። አዲስ አበባ አምስት በሮች አሏት። በአንደኛው መሽሎክ የግድ ነው። ግን በየትኛው? እያንዳንዱ በር የት እንደሚያደርስ፣ መድረሻው ላይ ምን ሊያጋጥመኝ እንደሚችል ገመትኩ። ከዚህኛው ያኛው ይሻላል ብዬ ሐሳቤን መቁረጥ ግን አልሆነልኝም። በሐሳብ መብከንከን ሲሰለቸኝ እድል ባሻት አቅጣጫ ወስዳ ከፈለገችበት ትጣለኝ አልኩና ካሸለብኩት እንቅልፍ ነቃው። በእጄ ላይ የምትጨሰው ሲጋራ ተጋምሳለች። ልምጥጥ አድርጌ ሳብኳትና ጭሱን በአፍንጬ እያትጎለኮልኩ ካቀረቀርኩበት ቀና አልኩ። አንድ ልጅ ከትርምሱ መሃል እየተሽለኮለከ ወጥቶ ፈገግታ እያሳየኝ ቀረበ። ትናንትናም እዚሁ ግቢ ውስጥ እንደ ተልከስካሽ ውሻ ከወዲያ ወዲህ ሲንቀሳቀስ አይቼዋለሁ። ሳንቲም ሊለምነኝ መሰለኝና ውስጤ እየሳቀ ግንባሬን አጨፈገፍኩበት። ልጁ ግን በቀኝ እጁ መሃል የያዛትን የሲጋራ ቁራጭ እያሳየኝ "ጋሼ እሳቷን" አለኝና ከወገቡ ጎንበስ አለ። ሁኔታው ሁሉ የሚገርም ፍጥረት ነው። በውርጭ የተጠበሰ ጠይም ፊቱ አመድ መስሏል። በጫት የተወጠረ የግራ ጉንጩ የውርጩን ንቃቃት አጉልቶ ወለል አድርጎታል። ያለመጠን ባደገው ዞማ ጸጉሩ ላይ የተዘራው የቅጫም ዘር በርቀት ጸጉሩን ሸበቶ አስመስሎታል። እጅጌ የሌላት ቢጫ ሹራቡ አዳፋና አጥንታም ደረቱን አጋልጠዋለች። ቡናማ ቀለም ያላት ቦላሌ ሱሪው ብን ብላ በላዩ ላይ ተበጣጥሳለች። ባዶ እግሩ ሬንጅ እንደጠገበ አዲስ አስፋልት ጽልመት ለብሷል። ከላይ እስከታች እየቃኘው ሁኔታውን ሳጠና "እሳቱን ግፋ" አለኝ በቁጣ። ፈገግታው ከፊቱ ላይ ተገፎ ጠፍቷል። አዲስ አበባ ለዚህ ገና ወተት ላልጠገበ ልጅ ሲጋራና ጫት። የአራዳን አድባር ወቀስኳት። ይሁን እንጂ በዚያ ብቸኝነት አጥንት ሰርስሮ እንደሚገባ ብርድ ባቆራመደኝ ክፉ ሰዓት አፍ የሚያካፍት የሰው ፍጡር አጠገቤ በማግኘቴ ደስ አለኝ።
ስም ማን ነው አልኩ የውሸት ፈገግታ ለማሳየት እየሞከርኩ። ገና በልጅነቱ ቀልተው ደም በለበሱ ጎላ ጎላ ያሉ አይኖቹ ከላይ ወደታች ከገላመጠኝ በኋላ ምን ያደርግላል አለኝ ግንባሩን ቁጥር አድርጎ። አንድ ሲጋራ ከኪስ ያወጣውና እጄን ዘረጋሁለት። የተጨማደደ ገጽታው በአፍታ ፈክቶ ፈገግታ አሳየኝ። ፈጥኖ በእጁ የያዛትን የሲጋራ ቁራጭ ከጆሮ ግንዱ ከተተና የዘረጋሁለትን ሲጋራ ተቀበለኝ። ስም ማን ነው? እንደገና ጠየቅኩት። ቡቹ። ቡቾ? በመገረም አስተዋለኝ። ቡቾ የውሻ ስም እንጂ እንዴት። የጀመርኩትን ሳልጨርስ ከትከት ብሎ ሳቀ። ሲስቅ ጥርሶቹ ወለል ብሎ ታዩኝ። ውልግድግድ ያሉና በሲጋራ ጢስ የጠቆሩ ናቸው። ምን አሳቀ? አንተ ነህ እንዴ? የውሻና የሰው ስም እንኳን አትለይም እንዴ? ቡቾ ማለት አታውቅም? ቆይ ቡቾ ማለት እኮ። የጀመረውን ሳይጨርስ ከሱሪው ኪስ ውስጥ የጫት ቀንበጥ አውጥቶ ወደ ተወጠረው ጉንጩም ከተተና ማኘኩን ቀጠለ። ቡቾ ማለት ምንድን ነው? የጀመረውን እንዲጨርስ መንገድ ከፈቱ። ትከሻውን ሰበቀና እንጃ ረሳሁት አለኝ። ለአፍታ ያህል በእነኛው የቀሉ አይኖቹ ደግሞም ከላይ እስከታች ቃኘኝና ቺስታ ነሽ አይደል? እዚህ ቆመሽ ከምትፈላሰፊ ለምን ዞር ዞር ብለሽ አትሸቂም ሲል ጠየቀኝ። በዚህ የድፍረት ንግግሩ ድንገት ብልጭ አለብኝ። በጥፊ ልለጋው እጄን ካነሳው በኋላ መልሼ ተውኩት። ጉሮሮዬን ያነቀኝን እልህ እንደምንም ውጬ ራሴን ካረጋጋው በኋላ ነበር ልጁ የተናገረው እውነት መሆኑ የታዘብኩት። አሁንስ ቢሆን እንደ ቡቹ ቋንቋ ችስታ እንደ ሌላው መናጤ እንጂ ሌላ ምንድን ነኝ? የድሮውማ ድሮ ቀራ። ቺስታ መሆኔን በምን አወክ? ውስጤ እየጨሰ የውሸት ፈገግታ አሳየሁት። በሌባ ጣቱ ወደ እግሬ እያመለከተ ያረጀ ሸራ ነው የገደገድሽው አባቴ አለና በሽሙጥ አሽካካብኝ። ጎንበስ ብዬ የገዛ ጫማዬን እንደ አዲስ ተመለከትኩት። ወይኔ ቸንቶ፣ ስንት ዓመት ነው? ምን አገባ? ምንም። ንዴት የቀረና በአፍረት ተሸማቀቅኩ። በእጅ ያስኳትን የሲጋራ ላቂ ተቀበለና ሁለት ሶስት ጊዜ ከሳባ በኋላ የሰጠሁትን ሲጋራ አቀጣጠለበት። ስስታምነቱ ገረመኝ። ከፊት ለፊቴ ካለ ድንጋይ ላይ ቁጢጥ ብሎ ተቀመጠና ሲጋራውን እየሳበ ሲመለከተኝ ቆየ። ገምት እስኪ ስንት ዓመት የሚሆነኝ ይመስላል? 10 አልኩት አፌ እንዳመጣልኝ። 3 ዓመት ደምርበት አለኝ እየተኩራራ። የ13 ዓመት ልጅ አልኩ። የእድሜው ማነስ ከግንባሩ ከአነጋገሩና ከድርጊቶቹ ሁሉ ጋር እያነጻጸርኩ። ከተቀመጠበት ድንጋይ ላይ ሲነሳ ሊሄድ መሰለኝና ወዴት ነህ አልኩት። ገልመጥ ብሎ አይቶኝ መልስ ሳይሰጠኝ ወደ ግንቡ ጥግ ሄደና ፊኛውን አስተንፍሶ ተመለሰ። ከነበረበት ድንጋይ ላይ ተመልሶ ሲቀመጥ ፊቱ ላይ የስቃይና የጭንቀት ስሜት ያዩ መሰለኝ። ለምን እንደሆነ ባላውቅም ሁኔታው፣ አነጋገሩ፣ አስተያየቱ ሁሉ ስቦኛል። ከዚህ በላይ ደግሞ የልጁን ገጽታ ለረዥም ጊዜ የማውቀውን አይነት ገጽታ ሆኖ ተሰምቶኛል። ምነው ቡቹ አመመ እንዴ ስል ጠየቅኩት። በገጹ ላይ የማየው ስቃይ ስለሰቀቀኝ። በሚያጨሰው ሲጋራ ከሰራቸው ቀለበቶች ላይ አይኖቹ እንደተከለ እንደገና ጎሮኒያ ጨመደደኝ ማለት ነው አለና ለራሱ ያህል አኩተመተመ። ጆሮዎች የሚሰሙትን ማመን እስኪያቅተኝ ድረስ ባለሁበት ደንዝዤ ቀረሁ። ያች የጠነዛች ጠላ ነጋዴ አሮጊት ሰራችልኝ። ትፈነግለኛለች ማለት እኮ ነው። ለ2 ብር ብላ ከማጅራት መቹ ጋር ወይኔ ቡቺ እና እንደገና ደግሞ ጎን እናቷን። ምራቁን ጢቅ ብሎ መሬት ላይ ተፋ። ፈራሁት። ከፊት ለፊቴ የተቀመጠው ሰው ሳይሆን ትንሽ ሴጣን መሰለኝ። አፌን ሰብስቤ ብዙ ከቆየሁ በኋላ ሐኪም ቤት መሄድ አለብህ ቡቹ አልኩት እያስተዛዘንኩ። ፈገግ ብሎ እነዚያን የዛጉ ጥርሶቹን አሳየኝና እሱን ለእኔ አትምከረኝ እባክህ፣ በ1 ብር አምፒሲሊን ድራሹ ይጠፋል። አሮጊቷን ግን አንድ ቀን እገድላታለሁ። በእኔ ላይ ደርባ ከማጅራት መቹ ጋር ለ2 ብር ብላ እኮ ነው። በቁጭት ተንጨረጨረ። እናትና አባት አሉ? ለምንድን ነው ምርቃኔን የምትደብረው? ደግሞስ ምን አገባ? ጎሪጥ አይኖቹ አፈጠጡብኝ። ምንም። ግን አንተ እዚህ ምንድን ነው የምትሰራው? በጥርጣሬ ተመለከተኝ። ምንም። ታዲያ ዞር ዞር ብለህ ለምን አሸቅልም? ምንድን ነው የምሸቅለው? በመገረም ሲመለከተኝ ቆየና ጥፍራም ነህ እንዴ? ምን እሺ፣ ሲያዩ ግን ችስታን እንጂ ጨለሌ አትመስልም። ገና ሽቀላ አታውቅም? አላውቅም። እንግዲያውስ ይኸውልህ ጥፍራም ነሽ አይሽ። ሽቀላ ማለት ገንዘብ የሚያስገኝ ማንኛውም አይነት ስራ ነው። ተሳፋሪዎች ከመኪና ሲወርዱ ሻንጣቸውን አንከብክበሽ ታክሲ ታሳፍሪያለሽ፣ መኪና ትጠብቂያለሽ፣ ለተሳፋሪ የትኬት ወረፋ ትይዣለሽ። አይዞሽ ሽቀላ ማለት ምን እንደሆነ ወደፊት ትረጂዋለሽ አለኝ አይኖቹን በሚተራመሰው ሕዝብ መሃል እያንቋለለ። እንደ በፊቱ አልተናደድኩም። በእድሜ 3 ጊዜ እጥፍ የምበልጠው ሕፃን አንቺ እያለ ሲያንኳስሰኝ የቀድሞ ክብሬና ደረጃዬን እያሰብኩ ከማዘን በቀር በቡቹ ላይ አልፈረድኩበትም። የህይወት ፍርጃ እንጂ ይሄማ ምን ይሉታል። ስንት ክፍል ደርሰሃል? አልተማርኩም።
ለምን አልተማርክም? የሚያስተምረኝ የለም። አባትና እናት የለም? አንቺ ሰውዬ ምን ነው ጥያቄ አበዛሽ እንዴ? ምን ውጄ ነሽ እንዴ? ውጄ ማለት እንግዲህ በአራዳ ፖሊስ መሆኑን ያወቅኩት ከጊዜ በኋላ ነበር። በጥርጣሬ ሽቅብ እያየኝ እጁን ብብቱ ስር ሰደደና ማካክ ጀመረ። ጨዋታ ደስ ስላለኝ እኮ ነው ቡቾ አልኩት። አሁንም የውሸት ሳቅ እየሳቅኩ። ያስከፍልሻላ አለኝ እየፈገገ። በእውነትም ስሜትን የሚያስብና ቀልብ የሚሰርቅ አንድ አይነት ምትሃት አለው። በኪሴ የቀረኝን የመጨረሻ ሲጋራ ወጣውና ከክብሪት ጋር ወረወርኩለት። የወረወርኩለትን ሲጋራ ቀልቦ በጆሮ ግንዱ ላይ ወሸቀና ከጆሮ ጋር ያጣበቃትን እላቂ ሲጋራ አውጥቶ ለኮሳት። ክብሪቴን ግን ሱሪ ኪስ ውስጥ ከተተው። ዝም አልኩት። አባትና እናት የሉም ወይ ያልሽ አለኝ ሲጋራውን ደግሞ እየሳባት። ታዲያ ለምን አላስተማሩም? ፍዝዝ እንዳለ በእግሩ አውራ ጣት መሬቱን ሲጭር ቆየና እናቴ መጠጥ ቤት ነው የምትሰራው፣ አባቴ ደግሞ ሰው ገሎ ታስሯል አለኝ። እናትህ ማን ትባላለች? እየተጣደፍኩ ጠየኩት። አቦ ተወና እንዴ በአንድ ሲጋራ ምን ታናዝዘኛለህ? አለና አይኖቹም ከትርምሱ መሃል አሰረጋቸው። ከመንጋው ገንጥሎ እንደለዩት ፊጋ መልሶ ወደ ትርምሱ ሊቀላቀል ሲያኮበኩብ አስተዋልኩት። ትንሽ እንድንጫወት ብዬ እኮ ነው፣ ደግሞ ለምሳ ሳንቲም እሰጥሃለሁ አልኩት ለማግባባት። እውነቴን ውሸቴን አላወቅኩትም። ብቻ አባቴ ታስሯል ሲለኝ አንዳች የበረዶ ማዕበል በሆዴ ውስጥ መገላበጥ ጀምሯል። እናትህ ማን ትባላለች? ጥያቄ እንደገምኩላት። ሰላማዊት ትባላለች። ምን ትሰራለች? ሸሌ ነች። እዚህ ንጋት ሆቴል ውስጥ መጠጥ ታቀርባለች። አንዳንዴ ግን ሽቀላ ሲጠፋ ሲርበኝ እሷ ጋር ሄድና ያው ሳቢ ትበጥስልኛለች። እንግዲህ ሳቢ ማለት ገንዘብ መሆኑን ያወቅኩትም ከጊዜ በኋላ ነው። ደግ ነች። ባየችን ቁጥር ታለቅሳለች። አብረን እንዳንኖር ግን ቤት የላትም። እሷም ለራሷ በአንድ ክፍል ቤት ውስጥ ከማት ሸሌዎች ጋር ነው የምታድረው። ከማት ሸሌዎች ጋር ነው የምታድረው አለኝ ጫቱን ቶሎ ቶሎ እያኘከ። ሰላማዊትማ አልኩ አንደበቴ ተሳስሮ። ሰላማዊት እዝራ። የአባት ስም ማን ነው? የገዛ ስሜን ጠራልኝ። በእውነትም ሕይወት የብዙ የማይታመኑ አጋጣሚዎች መድረክ ናት። 14 ዓመት ሙሉ በህሊና የተሸንቅሮ ሲሞግተኝ ለኖረ ጥያቄ መልስ አገኘው። ምንድን ነው ታውቃታለህ እንዴ ሲል ጠየቀኝ ቡቾ። አይ አላውቃትም አልኩና ተቆጥቼ ነብር ሆኜ በሕይወቴ ይህን ስም ለስንተኛ ጊዜ ካልኩት ለመጨረሻ ጊዜ ያየኋት መቼ ነበር ስል በሐሳብ ወደ ኋላ ተወረወርኩ። ከ14 ዓመት በፊት በአንድ ዝናባማ ምሽት ነው። ጥንብዝ ብዬ ሰክሬያለሁ። የቤቴ በር ሲደበደብ ሰዓቴን ተመለከትኩ። ከምሽቱ 5 ሰዓት አሳየኝ። እየተወላገድኩ ሄጄ ከፈትኩ። ሰላማዊት ነበረች። ከጸጉሯ ላይ እየተንከባለለ ፊቷን የሚያንጠባጥበው የዝናቧ በእጇ እየጠረገች ቆማለች። ግንባሯ ተቋጥሯል። እንባዋ በሁለቱም ጉንጮቿ ላይ ኩልል እያለ ይፈሳል። ለምን መጣሽ? እየተንተባተብኩ ነበር የጠየቅኳት። አፈጠጥኩባት። ገፍተር አድርጋኝ ወደ ውስጥ ገባችና ቆመች። ጎላ ጎላ ያሉ አይኖቿ ዙሪያዋን ደም አርግዘዋል። በውሃ የራሰ ረዥም ፀጉሯ በየአቅጣጫው ተበታትኖ ፊቷን አልብሶታል። በቁጭት ከንፈሯን እየነከሰች አፈጠጠችብኝ። ከሞት ጋር ፊት ለፊት የተፋጠጥኩ መሰለኝና ፈራሁ።
በሆዴ የተሸከምኩትን ጽንስ ምን እንደማደርገው ብቻ መልስ ስጠኝ
ስትል ድምጿ እየተንቀጠቀጠ ጮኸች። ስለምታወሪለት ጽንስ የማውቀው ነገር የለም፣ አንቺንም አላውቅሽም።
አባት የሌለው ልጅ በሆዴ ለመሸከም አልፈልግም። ትሰማኛለህ? ሴት ያሳደገው ልጅ የሚሰኝ ምስኪን ፍጡር ሆዴ ሊሸከም አይችልም።
መላ አካሏ መንቀጥቀጥ ጀመረ። ዝም አልኩ።
ነገ የሀገርና የወገን ሸክም የሚሆን ከርሞ በወገኖቹ አንገት ላይ ስለት የሚስል ሰብሳቢ ያጣ እኩይ ፍጥረት ማህፀን ያልፎ እንዲወጣ አልፈቅድም።
አሁንም ዝም አልኳት።
የገዛ ስሟን ጠርታ የአባቷን የማትደግም የዲቃላ ልጅ በመባሏ በጓደኞቿ ፊት የምታፍር ስም የለሽ ፍጥረት አምጬ አልወልድም
አለችና ጥፍሯን አሹላ እንደ ነብር ተወረወረችብኝ። ዞር ብዬ አሳለፍኳት። ከግድግዳው ጋር ተላተመች። እጇን ጠምዝዤ ከክፍል ውስጥ አስወጣውና በሩን ዘጋሁት።
አስወጣዋለሁ አስወጣዋለሁ
ብላ ስትጮህ ለመጨረሻ ጊዜ ድምጿን ሰማሁ። ፈጥኜ መብራቴን አጠፋውና ጠቅለል ብዬ ተኛሁ። ከዚያ በኋላ አላየኋትም። ልጁን ታስወጣው ከነህይወቱ ትለደው አላውቅም ነበር። በዚያ ዓመት ያለቃዬን ነፍስ አጥፍቼ ተፈርዶብኝ ወህኒ ገባሁ።
ያለቀች ሲጋራውን በጥፍሩ ይዞ ልምጥጥ አድርጎ ሳበና ወረወራት። ከንፈሩ ደርቆ ኩበት መስሏል። ይህ ከፊት የተቀመጠው ትንሽ ሴጣን የስጋዬ ቁራጭ፣ የደሜ ቅጅ፣ የገዛ ልጄ መሆኑን ሳስብ በቆምኩበት ተንቀጠቀጥኩ። ነፍሴ በውስጤ እሪ ብላ ጮኸች። እምባዬ ጉንጬን ሲያረጥበኝ ታወቀኝ። እንዳያየኝ ፊቴን ጠምዝዤ ጠረኩት። እቅፍ አድርጌ ልስመው አሰብኩ። ድፍረት ግን አልነበረኝም። ቀድሞ ነገር ይህንን ሰይጣን አባት ነኝ ለማለት ምን መብት አለኝ? አምልጥ አምልጥ፣ ጥፋ ጥፋ የሚል ስሜት ከውስጥ ይታገለኝ ጀመር። ቀና ብዬ ወደ ቲኬት መቁረጫው ቢሮ ተመለከትኩ። ግፊያውና ትርምሱ ልክ የለውም። ቡቾ ትኬት ልታስቆርጠኝ ትችላለህ? ሳቢ ከበጥሽ ምን ቸገረኝ። ወዴት ነሽ? ወደ አሰላ። አፌ ያመጣልኝን የከተማ ስም ጠራሁለት። በሚስጥር ኪሴ ካስቀመጥኩት 21 ብር 20ውን ሰጠሁትና አንዷን ወደ ደረት ኪሴ ሸጎጥኩት። እየሳቀ ተቀበለኝ። ምን ያስቃል? ጥፍራም ነሽ። ብር እንዴት ሚስጥር ኪስ ውስጥ ይቀመጣል? ይልቅ ፍጠን ቡቹ። ብር ብሎ ሄዶ ትርምስ ውስጥ ተቀላቀለ። ያለመሰልቸት አንድ ሰዓት ያልጠበቅኩት አልተመለሰም። ቡቾን የበላ ጅብ እንኳን ሊጮም አላስነጠሰም። መገተሩ ሲሰለቸኝ ዞር ዞር ብዬ ፈለግኩት፣ አላገኘሁትም። ቢቸግረኝ አንዱን ሸቃይ ጠጋ አልኩና እባክን ወንድም ቡቾን አይተዋል ስል ጠየቁት። ቀና ብሎ ለረዥም ጊዜ ሲያየኝ ከቆየ በኋላ አላየሁትም፣ ምን ገንዘብ ሰጥተው ነው እንዴ ሲል ጠየቀኝ። አዎን ትኬት እንዲያስቆርጥልኝ 20 ብር ብዬ ገና ሳልጨርስ ሰውየው በሳቅ ይንቀጠቀጥ ጀመር። በአፍታ ብዙ ሰዎች ከበቡን። ቡችዬ ሴጣኗ የሰውየውን 20 ብር አስነጠሰች። በአዋጅ ነጋሪ ድምጽ ጮኸ። የከበቡን ሰዎች ሁሉ በአንድነት ሳቁ። ቡችዬ የዛሬ ጨብሲ ሞተላት ማለት ነው። ሌላው ቀጠለ። ለጠላ ነጋዴው አሮጊት ጥበብ ያሰፋላታል። ሌላኛው ነው ደግሞ ቡች የአምቢሲሊን መግዣ ቀናት የሚልም አለ። ጠዋት ፖሊሶች ይፈልጓን ነበር። ምን እንዳደረገች እኔ እንጃ። ቡችዬ ሰይጣኗ፣ ቡችዬ አንበሷ፣ ቡችዬ ቁጭ በሏ። ጫጫታው ራሴን አዞረው። ከግርግሩ መሃል ቀስ ብዬ ወጣውና ወደ ቅጥር ግቢው የመውጫ በር አመራሁ። በኪሴ የቀረችው አንድ ብር መኖሯን አረጋገጥኩና ተጽናናሁ። ሁለት እጆቼን በሱሪ ኪስ ውስጥ ከትቼ አፏጨው። ግቢውን ለቅቄ ስወጣ ወዴት እንደሚሄድ አላውቅም ነበር። እግሮቼ ብቻ ያለ ዓላማ ይራመዳሉ። አይምሮዬ ማሰብ ያቆም ይመስለኛል። አይኖቼ ከጫፍ እስከ ጫፍ እየሮጡ ንጋት ሆቴል የሚል ጽሑፍ ያማትራሉ።